እንደምን አደራችሁ የሰማይ ሚዲያ YouTube channel ተከታታዮች፣ በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ይብዛ ይሁን ቤተሰቦቼ። ዛሬ በገጠር የልጆች አስተዳደግ ዙሪያ አንድ ኢኮኖሚያዊ የሆነ ፕሮግራም ይዤ መጥቻለሁ ቤተሰቦቼ። ልጆችን ስናሳድግ በገጠር በምን መልኩ እናሳድጋቸው፣ በተለይ ልጆች ሲያድጉ ከሚገጥማቸው የኢኮኖሚ ችግር አንጻር የኢኮኖሚ ችግራቸውን ሊፈታ ወይም ሊቀርፍ የሚችል ጉዳይ ይዤ መጥቻለሁ። ፕሮግራሙ እስከ መጨረሻው እንድትከታተሉ አስቀድሜ ያሳስባለሁ። በገጠር ወላጆች ልጆቻቸውን ሲያሳድጉ እንዴት አድርገው የልጅ ሀብታም ማድረግ ይችላሉ የሚል ነው። አንድ በአንድ step by step ቢያደርጉ ጥሩ ነው ብዬ የማስበውን ነገር recommend አደርጋለሁ ማለት ነው። የተከበራችሁ ቤተሰቦች፣ የመጀመሪያው እንግዲህ ልጆች የቢዝነስ ስራቸው የሚጀመረው ኃላፊነት እንደሚሰማው ወላጅ ለልጆች የቢዝነስ ስራ የሚጀምረው ልጆች ከተረገዙ ጊዜ ጀምሮ ነው። ወይንም አንድ እናት ልጇን ከጸነሰች ጊዜ ጀምሮ የልጆች የቢዝነስ ስራ ቢጀምር ልጆች ለወደፊት ስኬታማ የሆነ፣ economically ስኬታማ የሆነ ህይወት ይመራሉ የሚል ሀሳብ አለኝ እኔ በበኩሌ። እንግዲህ የመጀመሪያው እንደ ኢትዮጵያ ተጨባጭ ሁኔታ በገጠሩ ክፍለ ኢኮኖሚ አብዛኛው የህብረተሰብ ክፍል በግብርና ነው የሚተዳደረው ይታወቃል። ግብርና ደግሞ ሰፊ ነው፣ ብዙ ነገሮችን የሚያካትት ነው። እንስሳት እርባታ አለ፣ እርሻ አለ፣ የተለያዩ ነገሮች አሉ እና ከነዚህ ለልጁ መጀመሪያ በስሙ ልጁ immediately ወይም ልጅቷ እንደተጸነሰች በስሙ አንድ ዶሮ ወይንም አንድ በግ እንደ ሁኔታው፣ እንደ ወላጁ የኢኮኖሚ አቅም ወይም ደረጃ፣ የሚከብድ አይደለም አይደል? በስሙ አንድ ዶሮ ወይንም አንድ በግ መቼ ሴትዮዋ እንደጸነሰችው፣ ልጁን ወይም ልጅቷን እንደጸነሰች ጀምሮ ወላጅ ሊያጠፋው የማይችል በስሙ የተዘጋጀ አንድ በግ ወይም አንድ ዶሮ the first phase፣ የመጀመሪያው phase ይሄ ነው። ሁለተኛ ልጁ ሲወለድ፣ አሁን እንግዲህ ልጁ ሲጸነስ ነው ያቺ ዶሮ ወይም በግ በስሙ የተሰየመች። ከዚያ ዶሮዋ ወይም በጓ ልጁ እስከሚወለድ በግ ከሆነች አንድ ግልገል ትወልዳለች። እንዲያው minimum ቢያንስ እንዲያው ዘገየች ይባል። ዶሮም ከሆነች ደግሞ ጫጩት ማስፈልፈል ይቻላል፣ ወይም እንቁላል እየሸጡ ማስቀመጥ ይቻላል። አይነካም። ኃላፊነት ነው። ወላጅ ኃላፊነቱ መወጣት አለበት። ይሄ ብር ወይም ከዚያች በስሙ ከተሰየመው ነገር የሚገኘው ነገር ሁሉ የልጁና የልጁ ብቻ ነው። በተለያየ ሰበብ አስባብ ወላጅ ሊያጠፋበት አይገባም ማለት ነው። ይቀጥላል። ልጁ ሲወለድ ተጨማሪ አንድ በግ ወይም አንድ ዶሮ። አስቀድሜ እንዳልኩት ሁሉም ተመሳሳይ የኢኮኖሚ status የለውም። Economically ዝቅ ያለ ወላጅ አንድ ዶሮ መግዛት ይችላል። ዶሮ መግዛት አይከብድም ማለት ብዙም የሚከብደው አይመስለኝም። ልጅ መውለድ ያልከበደው እንዴት ዶሮ መግዛት ሊከብደው ይችላል? ዶሮ መክባድ፣ I mean sorry፣ ዶሮ መግዛት የከበደው ወላጅ እኮ ልጅ መውለድ የለበትም የሚል ሀሳብ አለኝ። ዶሮ መግዛት ከከበደህ ልጁን ወልደህ ምን ልታደርገው? ስለዚህ ዶሮ መግዛት አይከብድም። ሰበብ እንዳታበዛ አንድ ዶሮ ግዛ ወይም በግ እንደ ሁኔታው፣ እንዲሁም ላቅ ያለ በግ ብትገዛ ጥሩ ነው ከቻልክ። ልጅ 6 ወር ሲሞላው፣ እንግዲህ እስከ 6 ወሩ በጡጦ ነው አይደለም? I mean በእናት ጡት ነው feed እያደረገ እንዲያድግ የሚባለው። 6 ወር ሲሞላው እንደ አስፈላጊነቱ፣ it's not as such obligatory፣ እንደ አስፈላጊነቱ አንድ ዶሮ ወይም ተጨማሪ በግ። Bear in mind መጀመሪያ የተገዙት ምርታማነታቸውን እየቀጠሉ፣ ዶሮዋም እንቁላል እየጣለች ነው ወይም ደግሞ ጫጩት እየፈለፈለች ጫጩቱ እየተሸጠ ነው። በጓም ከሆነ እየወለደች ነው ምናምን ምናምን ምናምን። 6 ወር ሲሞላው ብያለሁ። ልጁ ወደ ትምህርት ቤት መግባት ሲጀምር፣ meaning በጣም ከረጅም ጊዜ በኋላ፣ አሁን እነዚህ ነገሮች እየተራቡ ነው። ዶሮዋም እንቁላል እየጣለች ነው። ዶሮ ዶሮ እያረባ ነው። በጉም በግ እየተካ ነው። ሂደቱ ቀጥሏል። 7 ዓመት ሲሞላው ትምህርት ቤት ይሄዳል።
እስከ 7 ዓመቱ ማለት ነው። ስለ ገጠር ነው እያወራ ያለው። ከተማ ላይ ቢሆን መዋለ ሕጻናት ምናምን ሆኖ ከ7 ዓመት በፊት ትምህርት ቤት የሚሄድ opportunity አለው። ገጠር ላይ እንደዚህ አይደለም። ስለዚህ ትምህርት ቤቱም too distant area ሂደው ነው የሚማሩ ልጆች፣ እንደዚህ አይነት ምቹ ሁኔታ ስለሌለ በ7 ዓመቱ ብዬ አስቤው ነው። ከዚያ ወደ ትምህርት ቤት ሲሄድ እነዚህ ነገሮች እየተራቡ ቆይተው አንድ ላም፣ ልጁ ትምህርት ቤት join ሲያደርግ አንድ ላም አለችው። እነዚህን ዶሮና በጎች ተሽጠው ሊሆን ይችላል whatever ወይም ተጨማሪ ነገር ከተገኘ ሰየው ነው። ብቻ የኢኮኖሚ ልምምድ እንዲለምድ ነው ልጁ አሁን ዋና ዓላማዬ። እና ገንዘብ መቁጠር ከልጅነቱ ጀምሮ ገንዘብ መቁጠር እንዲጀምር፣ ያንተ ነው እየተባለ በሞራል እንዲቀጥል እና ኢኮኖሚ ወይም ቢዝነስ እንዴት make እንደሚደረግ እውቅና ወይም ግንዛቤ እንዲኖረው ነው። ላሟ አለች፣ አንድ ላም አለው። መቼ? ትምህርት ቤት ሲገባ በ7 ዓመቱ አንድ ላም አለ። ይሄ ልጅ ልጁ ስምንተኛ ክፍል ሲደርስ አንድ የእርሻ መሬት ለእኩል ሊሆን ይችላል ከሌላ ሰው ጋር የእኩል ወይም ደግሞ መሬት ገዝቶ ለተወሰነ ጊዜ ያክል መሬት ገዝቶ የሚያርሰው ማለት ነው። Minimum ነው አሁን እያስቀመጥኩ ያለው። እንግዲህ እነዚያ ዶሮ፣ በግ ምናምን ላም ያልኩት በደንብ ረብተውለት ጥሩ ሁኔታ ላይ ሆነው ትልቅ ብር ካስገኘው ከዚያም በላይ ነገር ሊያደርግ ይችላል። ልጁ ዩኒቨርሲቲ ሲገባ ወይም ወደ ኮሌጅ ሲገባ፣ ስምንተኛ ክፍል እያለ ነው ላም የተገዛ። 10ኛ ክፍል ወይም 12ኛ ክፍል ሲደርስና ወደ ከፍተኛ ማሰልጠኛ ተቋማት ወይም advanced learning institution ውስጥ join ሲያደርግ ቢቻል እስከ 12 ከተማረ፣ sorry፣ ተጨማሪ ሙያዎችን እንዲማር ቢደረግ፣ theoretical education ባይወስድ፣ ዩኒቨርሲቲ ወይም ኮሌጅ ባይገባ፣ sorry፣ ዩኒቨርሲቲ ወይም ኮሌጅ ባይገባ ማለት academically low perform የሚያደርግ ከሆነ፣ ዝቅተኛ ውጤት ያመጣ ልጅ ከሆነ ባይገባ፣ በጣም የታጠቀ mentality ወይንም ደግሞ ከፍተኛ ትምህርታዊ አቅም ወይም intellectual ability ካለው ቢገባ ይመከራል። ምን ችግር የለውም። ከሌለው ግን እንዲሁ ዝም ብሎ ዩኒቨርሲቲ ገብቶ ወጣ ወይም ኮሌጅ ገብቶ ወጣ ለመባል ባይገባ እና በዚሁ በኢኮኖሚያዊ እንቅስቃሴ ቢቀጥል። Anyways፣ ያ ጎበዝም ሆኖ ዩኒቨርሲቲ ገባ እንበልና ዩኒቨርሲቲ ሲገባ ምን ማድረግ አለበት ነው። ዩኒቨርሲቲ ዝም ብሎ theory ሲጋት ቆይቶ መውጣት አለበት ወይ? እንደዚያ መሆን የለበትም። ምንድነው ማድረግ ያለበት? ጎን ለጎን technical የሆነ education መውሰድ አለበት። Already ብር አለው ይህ ሰውዬ፣ ብር ሲሰራ ቆይቷል። ይሄ ልጅ ከልጅነቱ ጀምሮ የቢዝነስ ልምምዱ አለው። ከተማ ውስጥ ሲሄድ፣ ከገጠር ወደ ከተማ፣ ዩኒቨርሲቲዎች አብዛኛው ከተማ ውስጥ ስላሉ እዚያ join ሲያደርግ የከተማ skill ኦችን መማር አለበት። አሁን በዘርፈ ብዙ የሆነ ግንዛቤና እውቅና እንዲኖረው ይሄ ልጅ የትም ቦታ ላይ ቢሄድ fit ማድረግ እንዲችል፣ globalized ከሆነ world ጋር ራሱን አስማምቶ መኖር እንዲችል ከተማ ውስጥ ያሉ የከተማ እንቅስቃሴዎችን መልመድ አለበት። ይህም የቴክኖሎጂ ትምህርቶችና የመንጃ ፈቃድ ሊኖሩ ይገባል። መንጃ ፈቃድ already ብር ስላለው መንጃ ፈቃድ ቢማር እና ሌሎች የዲጂታል ቴክኖሎጂ ትምህርቶችን ቢማር ይሄ ነው። አሁን ይሄ ልጅ እንዲህ እንዲያ እያለ እዚህ ደረጃ ደርሷል። ዩኒቨርሲቲ graduate አደረገ። በሙያውም ቢቀጠር፣ ዩኒቨርሲቲ ገብቶ በተማረበት ሙያ ቢቀጠርም ጎን ለጎን ሌሎች ስራዎች መስራት የሚያስችለው አቅም እየፈጠረ መጥቷል። Already አሁን ገጠር ላይ ያለው ንብረት እንዳለ ነው። ሁሉን አሟጦ መንጃ ፈቃድ እንትን አይልበትም፣ አያወጣበትም። ሌሎች የ technical and vocational training ትምህርቶች አይወስድበትም። አንደኛ ዩኒቨርሲቲም ጊዜውን ያን ያክል ሌሎች ትምህርቶችን እንዲወስድ ይህን ያክል ሰፊ gap አይኖረውም። አጫጭር ስልጠናዎች ይውሰድ ያልኩ እንጂ ትንሽ ከከተማው ጋር fit ማድረግ የሚያስችለውን ሁኔታ ቢማር ጥሩ ነው ለማለት ያክል ነው እንጂ ዩኒቨርሲቲ ያለውም ትምህርት ያን ያክል ጊዜ የሚሰጥ አይደለም። እንዲህ እንዲያ እያለ ገጠር ያለው ንብረቱ እንግዲህ እስከዚህ እስከ 16፣ 17፣ 18 ገደማ እድሜ ይደርሳል። አሁን ይሄ ልጅ እንግዲህ እስከ 18 ዓመቱ እነዚያ ዶሮዎች፣ ላሟ፣ በግ ምናምን የእርሻ መሬት ያልነው ነገር ተባዝቶ አንድ የከተማ ቦታ ሊገዛ የሚያስችል ብር ሊኖረው ይችላል። በጥንቃቄ ከተያዘና አንዱ ቢዝነስ ሌላ ቢዝነስ እንዲወልድ ተደርጎ ከተሰራበት በቴክኒክ እዚያ ደረጃ ይደርሳል። ስለዚህ ይሄ ልጅ አንድ የከተማ ቦታ ይኖረዋል ማለት ነው።
Have you seen? አንድ የድሃ ልጅ ገጠር ክፍለ ሀገር አንድ በጣም የምንዱባን ልጅ በዚያ calculation አስቤው በጣም የድሃ ልጅ፣ ድሃ ማለቴ በዝቅተኛ የኢኮኖሚ ደረጃ የሚኖር የክፍለ ሀገር ልጅ በዚህ መልኩ የኢኮኖሚ ልምምድ አድርጎ ራሱን በኢኮኖሚ ከፍተኛ ደረጃ ላይ ማድረስ ይችላል ማለት ነው። እንግዲህ ቪዲዮ አስተማሪ ሆኖ ካገኛችሁት ቤተሰቦች like፣ share እንዲሁም subscribe አድርጉ። አመሰግናለሁ።